ስርዓተ ጾታ ወይም gender ስንል ምን ማለታችን ነው?
እሺ፣ ያው ብዙ ጊዜ በማህበረሰቡ ዘንድ ብዥታ ይፈጥራሉ የጾታና የስርዓተ ጾታ ትርጓሜ ማለት ነውና ሁለቱም ትርጉማቸው በጣም የተለያየ ነው። እንግዲህ ጾታ ስንል ማንኛውም ሰው ከፈጣሪው ዘንድ ሲወለድ የሚሰጠው የተፈጥሮ ጸጋ ሆኖ ይህ ጸጋ ደግሞ ወንድ ወይም ሴት ተብሎ ሲወለድ ወይም ስንወለድ ይዘነው የምንመጣ ነው ጾታ የሚባለው። በየትኛውም ጊዜና በየትኛውም ቦታ ልንቀይረው የማንችል ነው። ስርዓተ ጾታ ስንል ወይም gender ስንል ግን በማህበረሰቡ በራሱ ፍቃድና በራሱ ስምምነት ይሄንን ከተፈጥሮ ወይም ደግሞ ከፈጣሪ ያገኘነውን ጾታ መነሻ በማድረግ ወይም ደግሞ ሴትን ወይም ወንድነትን መነሻ በማድረግ ከሴትና ከወንድ የሚጠብቀው ኃላፊነት፣ የሚጠብቀው ሚና እንዲሁም ደግሞ የሚጠብቀው ማንነት ነው። ማንነት ስንል ለምሳሌ ማህበረሰቡ ከሴቶችና ከወንዶች ሴት እንደዚህ መሆን አለባት፣ አካሄዷ ሊሆን ይችላል፣ አረማመዷ ሊሆን ይችላል፣ አመጋገቧ ሊሆን ይችላል፣ አነጋገሯ ሊሆን ይችላል፣ እሷ የምትፈልጋቸው ፍላጎቶች ሊሆኑ ይችላሉ። እሷ መምሰል ያለባት ብሎ የሚሰጧት ማለት ነው identity። ወንዱንም እንደዛው ማለት ነው። ወንድ ልጅ እንዲህ መሆን አለበት፣ እንዲህ መሆን አለበት፣ እንዲህ መልበስ አለበት፣ ይሄን አይነት ባህሪ ሊከተል ወይም ደግሞ የዚህ ባህሪ ባለቤት ሊሆን ይችላል እያለ ራሱ ማህበረሰቡ የሚሰጠው ቦታ ማለት ነው። ይህ ስርዓተ ጾታ ወይም gender የምንለው ደግሞ የማህበረሰቡ ንቃተ ህሊና በተሻሻለ፣ ባደገ ወይም ግንዛቤ ባገኘ ቁጥር ደግሞ ከቀን ወደ ቀን፣ ከቦታ ወደ ቦታ ወይም በጊዜ ሂደት ሊቀየር የሚችል የማህበረሰብ ስሪት ማለት ነው gender ማለት።
Gender ማለት ሊቀየር ሊሻሻል ይችላል ማለት ነው።
የሚሻሻል በጊዜ እንዲሁም ደግሞ በቦታ። ለምሳሌ አውሮፓ ውስጥ ያለ ማህበረሰብ ለሴትና ለወንዶች የሚሰጠው ወይም የሚጠብቀው ሚና ወይም ኃላፊነትና የኢትዮጵያ ማህበረሰብ ከሴቶች ወይም ከወንዶች የሚጠብቀው ኃላፊነት እና ሚና የተለያየ ነው። እዚሁ ደግሞ ከኢትዮጵያ ማህበረሰቡ ዘንድ ውስጥ ደግሞ የተለያዩ ማህበረሰብ አደረጃጀት ወይም social organization ወይም social structure ኦች አሉ። እነዛ ራሱ ምንድነው ልዩነት አላቸው። ለምሳሌ አሁን ወደ አውራምባ በምንሄድበት ሰዓት የአውራምባ ማህበረሰብ ለሴትና ለወንድ ያለው የንቃተ ህሊና ያደገ ወይም ግንዛቤያቸው ያደገ ስለሆነ በስራ ደረጃ ወይም በስር ጾታን መሰረት ያደረገ ስራ ላይ እነሱ አሁን ይሄ የወንድ ነው ወይም ይሄ የሴት ነው፣ ይሄ ባህሪ የሴቷ ነው ወይም ደግሞ ይሄ ባህሪ የወንዱ ነው ብለው እንደዚህ አይነት አመለካከት የላቸውም ማለት ነው። ከዛ ውጭ ያለው ማህበረሰብ ደግሞ ይሄንን ነገር ሲተገብር ታየዋለህ። ስለዚህ gender ማለት ሊቀየር የሚችል፣ ከቦታ ወደ ቦታ፣ ከጊዜ ወደ ጊዜ ሊሻሻል ሊቀየር የሚችል እና መሰረቱ ደግሞ ወይም ምንጩ ማን ነው? ማህበረሰቡ በራሱ የሚፈጥረው፣ የሚሰይመው፣ የሚቀበለው፣ አምኖት ደግሞ በተግባር የሚፈጽመው አመለካከት ማለት ነው።